ያለፈው ሳምንት በኢትዮጵያ ፖለቲካ ትልልቅ ክስተቶች የተስተናገዱበት ነው። ተስፋና ስጋት፣ ብርሃንና ጽልመት፣ አንድነትና መነጣጠል ከፊታችን ተደቅነው ጓዛችንን እንድናሳምር፣ መንገዳችንን እንድንመርጥ፣ አካሄዳችንን እንድናስተካክል፣ እድል ዕጣ ፈንታችንን እንድንወስን ከሚያስችለን ዋናው ምዕራፍ የተጠጋን ይመስላል። የትግራይ ነጻ አውጪ ግንባር ህወሓት ክፉኛ ቆስሏል። ከእንግዲህ በመንግስትነት የመቆም እድል የለውም። ኳሷ በኢትዮጵያውያን እግር ስር ገብታለች። የጊዜ ጉዳይ ነው። በጣም ጥንቃቄ የሚያስፈልግበት ወቅት ላይ ነን። ጥሞና ያስፈልገናል። አዎን፣ እስረኞች ተፈተዋል፣ የሚቀሩ ቢኖሩም። አቶ ኃይለማርያም ስልጣን ለቋል። ስልጣን ባይኖረውም አስቸኳይ አዋጅ ተደንግጓል። ለውጥ ባያመጣም ህዝባዊ ትግሉ ተጠናክሯል። በፈረቃ መሆኑ ባይቀርም ይህ ሁሉ የሆነው በዚህ ሳምንት ውስጥ ነው። በኢትዮጵያ የ27 ዓመታት የትግራይ ነጻ አውጪ የአገዛዝ ዘመን እንደዚህ ሳምንት ክስተቶች በፍጥነት ተደራርበው የመጡበት ጊዜ ያለ አይመስለኝም። እነዚህ ክስተቶች ወዴት ያመሩናል? በእርግጥ ቁልፍ ጥያቄ ነው። የኃይለ ማርያም ከስልጣን መልቀቅ። በ17 ቀናቱ የኢህአዴግ ጉባኤ ወቅት አቶ ኃይለ ማርያም ከስልጣን እንደሚለቅ ፍቃዱ እንደሆነ መግለጹ ሾልኮ ወጥቶ ነበር። በወቅቱም ወንድ ልጅ ቆረጠ ከሚል ስላቅ ጋር የትኛውን ስልጣን የሚለቀው የሚል ጥያቄ በብዙዎች ዘንድም ተነስቶ ነበር። እርግጥ ነው ኃይለ ማርያም ስልጣን አልነበረውም። መከላከያውንና ደህንነቱን የማያዝ የማይቆጣጠር ጠቅላይ ሚኒስትር እንደምን ስልጣን ነበረው ይባላል? ከአቶ መለስ ዜናዊ ሞት በኋላ ለውጭ መንግስታት ግራ እስኪገባቸው በሀገሪቱ አባወራውን መለየት አቅቷቸው ነበር የሰነበቱት። ለማንኛውም የአቶ ኃይለማርያም ወደ ስልጣን ወደ ቤተ መንግስት መግባት ወንበሩን ኦሮሞና አማራው እንዳይዘው በትግራይ ነጻ አውጪ ግንባር በኩል ጠንከር ያለ አቋም ስለነበር መሆኑ ሁላችንንም የሚያስማማ ነው። አቶ ኃይለማርያም እንዲሁ እንደባከነ ሳያምርበት ወንበሩ ላይ ቆየ። እያሳቀቀንና እያሳቀን ለ5 ዓመታት ተጎልቶ ከኢትዮጵያውያንም ከአምላኩም ተጣልቶ ጥቁር legacy ትቶ ተሰናበተ። ኃይለማርያም ፈጣሪን በመለስ ለውጧል። ዘላለማዊ ክብርና ሞገስ ለታላቁ መሪያችን ካለበት ጊዜ አንስቶ መንፈሳዊ ካባው ተገፎ በመለስ አስተምሮት ተተክቷል። መጽሐፍ ቅዱስን ትቶ አብዮታዊ ዲሞክራሲ ተጠምቋል። በመጨረሻም ከሁለቱም ሳይሆን ቀርቷል። ፈጣሪ ምህረት አይነፍግምና ከአምላኩ ሊታረቅ ይችላል። ሊስትሮም ቢሆን ጠርጌ አገለግለዋለሁ ያለው የትግራይ ነጻ አውጪ ግንባር ግን እንደ ሸንኮራ አገዳ መጥቶ ተፍቶታል። ምስኪን ኃይለማርያም። ኃይለማርያም ሄዷል። የትግራይ ነጻ አውጪ ግንባር ደህንነቱና መከላከያውን የሙጥኝ እንደያዘ ስልጣን አልባ ወንበር ላይ አሻንጉሊት ጠቅላይ ሚኒስትር ለማስቀመጥ ፈልጓል። በእርግጥ ነገሮች እንደ ትላንቱ አይደሉም። እንዳሻው መፈንጨት የሚችልበት ዘመን አልፏል። ኦህዴድ ቀና ብሏል። ብአዴን እየተንደፋደፈም ተግደርዳሪ ኃይል ሆኖ መጥቷል። እናም ጠቅላይ ሚኒስትርነቱ ላይ የሚቀመጠው ሰው ከነዚህ ከሁለቱ ድርጅቶች ውጭ ሊመጣ አይችልም። የኛ ጭንቀት ባይሆንም ሰሞኑን በአንዳንድ የኦሮሞ አክቲቪስቶች ዘንድ እየተራገበ ያለ ጉዳይን በዝምታ ማለፍ ተገቢ ሆኖ አልታየኝም። ኢህአዴግን መምራት የጠቅላይ ሚኒስትርነቱን ቦታ የመያዝ ተራው የኛ ነው የሚል በዘመቻ የተከፈተ አጀንዳ በማህበራዊ መድረክና በዓለም አቀፍ ሚዲያዎች ሳይቀር እየተቀነቀነ ነው። ኦህዴድ ውስጥ ያሉ የድርጅቱን ገጽታ በማህበራዊ መድረኮች ላይ ወጥተው የሚያስተጋቡና በባህር ማዶ የሚገኙ አንዳንድ የኦሮሞ አክቲቪስቶች አቶ ለማ መገርሳ ጠቅላይ ሚኒስትር መሆን አለባቸው ብለው አንድ ላይ ተሰልፈዋል። አልጀዚራ ላይ የማከብረው የኦፕራይድ ሚዲያ አዘጋጅ መሐመድ አዴሞ ስልጣኑ ለኦሮሞ መሰጠት አለበት ሲል ሰማሁት። ሐሳቡ እንዲሁ እንደወረደ ችግር የለበትም። የአቶ ለማ መገርሳ ጠቅላይ ሚኒስትር መሆን የሚያስከፋ አይደለም፣ ሲያንሳቸው ነው። ጉዳዩ ግን ያ አይደለም። ደህንነቱና መከላከያው በትግራይ ነጻ አውጪ መዳፍ ውስጥ በተቀረቀረበት ሁኔታ ስልጣን በሌለ ወንበር ላይ መቀመጡ ነው ችግር የሚሆነው። የቄሮዎች ትግል መስዋዕትነት የስርዓት ለውጥ እንጂ ሌላ ኃይለ ማርያም ከኦህዴድ ለማስቀመጥ አይደለም። ደግሞም የኢትዮጵያውያን የዘመናት ጥያቄ በብሔር ኮታ ስልጣን እንዲከፋፈል አይደለም። ህዝብ በነጻነትና ፍትሃዊ በሆነ ዲሞክራሲያዊ ምርጫ የፈለገውን መንግስት የመሰየምና ሲያሻው የማንሳት መብቱ እንዲረጋገጥ ነው። በእውቀት፣ በብስለት፣ በጥበብና በእኩልነት የሀገሪቱን ልጆች የሚመራ መንግስት እንጂ የተራብነው ዘርና አጥንቱ ተቆጥሮ 4 ኪሎ ቤተ መንግስት የሚገባ ሰው ለመሰየም አይደለም። እነ ለማ ለእውቀቱና ጥበቡ የሚያንሱ አይደሉም። ስለ ሀገራቸው ኢትዮጵያ ያላቸው ስሜት፣ ስለ ኢትዮጵያውያን ውስጣቸው የሚንቀለቀለው ፍቅር ሀገር እንዲመሩ ከበቂም በላይ ተመራጭ ያደርጋቸዋል። በዘር ማንነታቸው ለክተው ቦታው ይገባቸዋል ለሚሉት ግን የኢትዮጵያ ሕዝብ እየተዋደቀ ያለው ህወሓትን በኦህዴድ ለመተካት አለመሆኑን በሚገባቸው ቋንቋ ሊነገራቸው ይገባል። አቶ ለማን በህወሓቷ ኢትዮጵያ ውስጥ ጠቅላይ ሚኒስትር እንዲሆኑ አጀንዳ ከፍተው የሚያራግቡ ወገኖች ሰውየው በኢትዮጵያውያን ዘንድ ያገኙትን ተወዳጅነት ለማጥፋትና በአቋራጭ የኦሮሞ መሪ ሆኖ ብቅ ለማለት እንደሆነ መገመት ይቻላል። የአቶ ለማ መምጣት ስምና ዝናቸውን ያደበዘዘባቸው አንዳንዶች የሚያጮሁት አጀንዳ መሆኑም አይጠፋንም። አቶ ለማ ኢትዮጵያውያን የመረጡት ፈቅደውና ይሁንታ ሰጥተው የሰየሙት መንግስት መሪ ጠቅላይ ሚኒስትር ቢሆኑ ድምጼን የማልነፍጋቸው ሰው ናቸው። ከመጀመሪያዎቹ ምርጫዎች ፊት የሚቀመጡ ምርጥ ኢትዮጵያዊ መሪ ናቸው። ጋዜጠኛ መሳይ መኮንን እንደጻፈው።